በጠዋት ከአርባ ምንጭ ከተማ ተነስተን ከከተማዋ በስተደቡብ ጉዞ ጀምረናል። የምንሄደው ወደ ዛይሴ ማህበረሰብ ነው። ስለ ዛይሴዎች አኗኗር፣ ስለ መልክዓ ምድራቸው፣ ስለ ምግብ መጠጣቸው ሰምተናል። የሰማነውን ልናይ እየሄድን ነውና በጉጉት መናጣችን አልቀረም።
Zakazale zayse mendo kace zayse kaizare.
በደቡብ ክልል በጋሞ ዞን አርባ ምንጭ ዙሪያ ወረዳ ዘይሴ ደንቢሌ ቀበሌ ውስጥ እገኛለሁ። በዚህ ቀበሌ ውስጥ ለአይን እጅግ ማራኪ የሆነ ተፈጥሮ ያለበት ስፍራ ላይ ነኝ። ይህ ስፍራ ሞጎቃቃ ይባላል። ሞጎቃቃ ለአይን እጅግ የሚማርክ ሆኖ ወጣ ገባነት ያለው መልክዓ ምድር ሲሆን ከሁሉም ከፍ ያለችው ስፍራ ወይም ተራራ የምትመስለው የቃቃ ንጉስ ትባላለች። ሁላችሁም ልትጎበኙት የሚገባ ድንቅ ስፍራ ነው።
Nuna nuna gayade zayse martade.
ሞጎ ማለት የአካባቢው የቀበሌው መጠሪያ ሲሆን ማጋ ማለት የጎሳ መሪ ሲሆን በሞጎ ማጋ ይመራ የነበረ ከባቢ ነው ማለት ነው። ስለዚህ ቃቃ ማለት ደግሞ በዛይሲቴ የአካባቢው ወይም የዛይሴ ብሔረሰብ ቋንቋ ዘይስኛ ወይም ዛይሲቴ የሚሰኝ ሲሆን በዛይሲቴ ቋንቋ ቃቃ ማለት ድንጋይም ያልሆነ አፈርም ያልሆነ ጠንካራ ተፈጥሮ ነው ማለት ነው። ስለዚህ ሞጎ ቃቃ የሚለው ስያሜ ይሄንን የሚያካትት ይሆናል ማለት ነው።
በዝናብ ጊዜ አይጨቃይም፣ በዝናብ ጊዜ አይሸረሸርም። ዝናብ ከዘነበ የሚበቅል ነገር የለም። በተፈጥሮ ቅርጽ ሆና ትኖራለች እንጂ ቅርሶቹ በተለያየ ቦታ እንደ ጤፍ ክምር መሰል ቁጭ ቁጭ ትላለች። መተላለፊያ መንገዶች አለ። ሰው በወጣ ገባ ብሎ የሚዞርበት መንገድ አለ። ደግሞ ዶሮ ልጆች የሚሮጡት እንትን የሚወዳደሩበት ቦታም አለ። ሜዳ ደግሞ ጉብታ ያለችው እቺ ጉብታ በቋንቋ እቺ ትለቃለችው የቃቃ ንጉስ ትባላለች እቺ ቦታ ማለት ነው።
አሁን ያለነው ከባህር ጠለል በላይ 1776 ሜትር ከፍታ ላይ ይሄ ተፈጥሮ ወደ 40 ሄክታር የሚሸፍን ሲሆን እንደምናየው ድንጋይም አይደለም፣ አፈርም አይደለም፣ አሸዋም አይደለም። የተለየ መልክዓ ምድርና በተለምዶ እንደነ ዱባይ እንደነ ሳሃራ በረሃ አካባቢ ያሉ የአሸዋ ቁልል የሚመስል ለየት ያለ ተፈጥሮ ነው ማለት ነው።
Zayse nuna zayse ዲትሳ ዲምባዛ ካትሳ።
ዘይሴ ማህበረሰብ ያው በጋሞ ዞን ከሚገኙት ከሶስቱ ብሔረሰብ መካከል አንዱ ነው። ስለዚህ መተዳደሪያው በእርሻ ስራ፣ በንግድም፣ ማር በቆረጣም የተለያዩ አዝርዕትና ሰብል አይነቶችን በማምረት ይታወቃሉ ማለት ነው።
ሞጎማጋ ሳንጋና ሳላጋያ ጊዶራ ካይዛሬ ተናጋራ ፌሽዛሬ።
የተለመዱ ባህላዊ የሙዚቃ መሳሪያዎች አሉ። እነሱም ሀናቶ፣ ዛዬ፣ ሱሉንጌ፣ ዝምቤ፣ ዲምባ የሚባሉ ያሉ ሲሆን ከነኛ መካከል የክር የሆኑ የሙዚቃ መሳሪያዎች አሉ ማለት ነው። ከክር የሙዚቃ መሳሪያዎች ውስጥ የሚመደብ ነው ዝምቤ። ዝምቤ የምንለው ክራር ሲሆን አምስት ክሮች ያሉትና ዝምቤ ወይም ክራር የሚሰራው ከእንጨት እንዲሁም ከተጠረበ ጎድጎድ ካለ ድምፁን ለማውጣት የሚረዳው በቆዳ የሚሸፈን አለው። ከሁለት እንጨቶች ይገቡና ከላይ ተያይዞ በጅማት ክር የሚያያዝ፣ ቀደም ባሉ ጊዜያት ግን በቀጭኔ ጭራ የሚሰራ ወይም በፈረስ ጭራ የሚሰራ ነበር ማለት ነው።
ባዳላዴ ኑና ጋሻዴ ኑና ዛይሴ ዛይሴ ዛይሴ።
የዝምቤ አገልግሎት ምንድን ነው? ብዙ ጊዜ በባህላዊ ዘፈኖቹ ልክ ለእንደነ ሆይሴ፣ ያዮሴ፣ ያዬ፣ ሀያወሴ የሚሰኙ ባህላዊ ሙዚቃ ስልቶች አሉት ለዛይሴ ማህበረሰብ። ለነዛ ሙዚቃዎች ማጀቢያነት የሚመታ ነው ማለት ነው። አምስት አይነት የዝምቤ ወይም የክራር ቅኝቶች ያሉ ሲሆን ወይም ምቶች ያሉ ሲሆን እንደነ አልዳልቶ፣ አራጋቼ፣ ዚሴ የሚሰኙ።
ዛይሴና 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 ታናጋደ ዱረና።
ኃይለኛ ታሪክ ያለው ህዝብ ነው። በወቅቱም ደግሞ ታሪክ ያለው ይሄ ንብረት አደንን ሁሉ ይሄንን ሁሉ የሚችል ነው። ይሄ ባህር ዳር ጫሞ የኛ ሀቅ ነው። የኛን ይሄንን አልፎ ዘይሴ ተብሎ የሚጠራ ነው። አሁን እንደዚህ በትንሹ በዚህ በልጆች የተሰየመው እንጂ ያኔ ትልቅ ነው ተጠርቶ በራሱ ግዛት አስተካክሎ ይኖር የነበረበት ታሪክ ነው። እስካሁን ደግሞ ወኔው እስካሁን ያለው።
የየየ ዛይሴና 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 ታናጋደ ዱረና።
በርከት ያሉ ባህላዊ ምግቦች አሉ።
ከነኛ መካከል ዋና ዋናዎቹና ተጠቃሾቹ እንደዚሁ ለላይስላሜ ወይም የወሱ ሩቅ የሚባል በዓል አላቸው። እንደነ ቡዶኬሶ ያሉ አሉ፣ እንደነ ሰርግ ያሉ አሉ፣ ለእንደነ እርቅ ላሉ በርከት እንደዚህ ማህበራዊ ከበድ ላሉ ማህበራዊ ሁኔታዎች የሚዘጋጁ ወይም ጥቁር እንግዳ ቤት ሲመጣ የሚዘጋጁ ባህላዊ ምግቦች አሉ። ከነኛ መካከል እንደነ ቆዴ፣ እንደነ ጋአ፣ እንደነ ሱልአ፣ እንደነ ጹሉቃ የመሳሰሉ ምግቦች አሏቸው ማለት ነው። ይሄም በርካታ አብዛኛዎቹ ስጋን እንደ ግብአት የሚጠቀሙ ሲሆን እንደነ ጎመን፣ እንደነ አደንጓሬ፣ የበቆሎ ዱቄት እና የቆጮ ውጤቶችም ተጨምሮበት አንድ ላይ እንደነ ቅቤ ያሉ ማጣፈጫ ቅመማ ቅመሞች ተጨምሮበት እንደዚህ ሂደቱን ባህላዊ ሂደቱን አልፈው የሚሰሩ ምግቦች አሏቸው ማለት ነው።
እና ኡቱካ የሚባልም ይቀርባል። ከዛ ደግሞ ቂጣ ይቀርባል። ቂጣም ደግሞ በወተት ይመገባል። እነዛ እንደዚህ ሲያቀርብ ሴቶች ሲያቀርብ እንጠቀማለን።
መጀመሪያው በቆሎ ይፈጫል። ከዛ በኋላ ሁለተኛው ደግሞ ትንሽ ዱቄት ያደርጋል። ከዛ በኋላ ሶስተኛው ሲፈጭ እንግዲህ ለኩርኩፋ ይሆናል። መጀመሪያ ጥጥ ይለቀማል። ከዛ በኋላ ይዳመጣል። ከዛ በኋላ ይፈታል። ከዛ በኋላ ሸማኛው ይሰራል። ከዛ በኋላ ልብስ ሆኖ ይለበሳል።
ሴቶች ሚና በዘይሴ ብሔረሰብ ውስጥ በዋናነት የቤት ስራውን ነው በዋናነት የሚሰሩት። ለልጆቻቸውና ለባለቤቶቻቸው ስንቅ የማዘጋጀት ነገር አለ። ምግብ ያዘጋጃሉ። ውሃ የመቅዳት ነገር አለ። ልጆችን ያንከባክባሉ፣ ልጆችን ያስተምራሉ ማለት ነው።
እኛ የምንሰራው ስራ እንግዲህ የኛ ባለቤቶች ወደ እርሻ ይሄዳሉ። እኛ ስንቅ እናዘጋጃለን። እንግዲህ ልጆች ትምህርት ቤት ሲሄዱ ያው ቁርስ ምሳ ብለን እንልካለን። ጠዋት ቁርስ ብለን እንልካለን። ከዛ ሲመለሱ ምሳ እንሰጣቸዋለን። እነሱም እንደመጡ ወደ ማሳው ይሄዳሉ። እኛ ደግሞ ለእራት ዝግጅት እናደርጋለን። ከብት ካለ ደግሞ እንግዲህ ለከብት የሚያስፈልገውን ነገር እናዘጋጃለን። እበት ከቤት እናወጣለን። ያው ቤታችንም እንጠርጋለን። ደግሞ እንደ አቅማችን ያህል ንጽህናን እንጠብቃለን።
ሴት ማለት እንደ ንጉስ ትከበራለች፣ በዘይሴ ዘንድ ትታወቃለች ማለት ነው። ቦታና ክብር አላት በዘይሴ ብሔረሰብ መካከል። ዘይሴ ሴት ማለት ስትቆጣ ወንዶች ያዳምጣሉ ማለት ነው። በምን ምክንያት እንደምትቆጣ፣ ምን ሆና በምን ምክንያት ተናዳ እንደምትቆጣ ይሰማሉ። ከዛ በኋላ ጊዜ ሳይወስዱ ጊዜ ሳይሰጡ ለዛ ተገቢ የሆነ ምላሽ፣ ቁጣዋን ደግሞ ሊያበርድ የሚችል ሀሳብ ምላሽ ካለ ይሰጣሉ ማለት ነው።
ቃይ ዛሬ ሾጪ ዛሬ ታና ሞጎ ቃቃ ሾጪ ዛሬ።
ባህላዊ መጠጥ እንግዲህ ሞዶ ነው የምንለው። ሞዶ ተብሎ በሁለት የሚጠጣም አለ፣ በአንድ የሚጠጣም አለ። ሞዶ ተብሎ አብሮ ይጠጣል።
አብሮ የሚጠጣው ማለት እንዴት ነው?
አብሮ እንግዲህ አይትሰና ማለት ነው። አይትሳ ይላል፣ አይትሳ አይትሳ ይላል። ይሄ ምንድነው? በጋብቻ ጊዜም ሆነ በሰርግ ጊዜም ሆነ በቃ በደስታ ጊዜ በብዛት እንደዚህ እንጠቀማለን።
የየ ዛይሰና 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 ታናጋደ ዱረና ዱረና ፑታ ዱረና ሙዘ ዱረና።
አመሰግናለሁ። በዘይሴዎች ዘንድ እጅግ ተወዳጁ መጠጥ ሞዶ ነው። በጣም ስለወደዱኝ አብረው ይጠጥተዋል። እኔም እጅግ በጣም ደስ ብሎኛል።
የደስታ እንግዲህ የምስራቸው ምልክት ነው የሚገለጸው። እንግዲህ ስለለፋን ሰርተናል፣ እንግዲህ እንጠጣለን ብለን ተረጋግተን የምንጠጣበት ነገር ነው። ሴቶች ወንዶችም ይጠጣሉ ከኛ ጋር። ከጠጣችሁ እንጨፍራለን፣ እንጫወታለን፣ ደግሞ ለስራም እንወጣለን።
ብቅል አውጥቶ በብቅል እንደዚህ ተደርጎ ቆንጆ አድርጎ ነው ደግሞ ሞቅ አድርጎ ደግሞ ልጆች ወጣቶችም በዛ ጠጥቶ በቃ ጨዋታውን ይቀጥላል። በዛ ጊዜ ሞቅ አድርጎ።
ምን እየተባለ ነው የሚዘፈነው? ከዛ
ኧረ ጉዴ ያየው ሲል የናኦ የሆ የሆ አሆ ሀያ አሆ የና ዛይሴ ሆ የ ከማ ዛይሴ ዘካዛሌ ዘካዛሌ ሜኖ ከጬ ይዲታ ዛይሴ ከማ ዛይሴ ይዲ በና ፎኩስ ዘር።
የዘይሴ ብሔረሰብ ባህላዊ የቤት አሰራር በአራት የተከፈለ ነው። የመጀመሪያው ሳንጋ የምንለውና የዘይሴ ንጉስ ወይም ካት ለካት ወይም ለንጉሱ የሚሰራ መኖሪያ ቤት ሲሆን፣ ሁለተኛው ካራኬት እንደነ ዦንጌ ኬት፣ እንደነ ዋጀ ኬት፣ እንደነ ዶጉማ የመሳሰሉ የቤት አሰራር ጥበቦች አላቸው። ከነኛ መካከል ካራኬት የምንለው ግንባር ቀደሙ ነው። ካራኬት ለማዘጋጀት ለመስራት ወደ 4-5 ዓመት የሚፈጅ ጊዜ ነው የሚፈጀው። እንጨት እንደተቆረጠ ለቤቱ አሰራር immediately አይውልም ወይም ወዲያው አይውልም፣ ይቆያል። 1 ዓመት 2 ዓመት እንዲቆይ ይደረጋል። እንደ ጽድና ወይራ ተመራጭ እንጨቶች ሲሆኑ ተቆርጦ ይቀመጥና ይህም የሚሆነው ምንድነው በነቀዝ እንዳይጠቃ ለመቋቋም ይረዳዋል ማለት ነው። ስለዚህ ቤቱ የሚሰራው በደቦ በህብረት ሲሆን የካራኬት ቤቱ መሆኑን የምታውቀው የቤቱ መጨረሻ አናቱ ላይ ከሸክላ የሚሰራ ኪሊንጌ የተሰኘ በልዩ ጥበብ በሸክላ ሰሪዎች የሚሰራ፣ በሸክላ ጥበበኞች የሚሰራ ይቀመጥበትና አናቱ ላይ የሰጎን እንቁላል ይቀመጣል ማለት ነው።
7ም 8ም 9ም እስከ 12ም ምሰሶ ይኖራል። ዘንዶ የሚባል መሀል ይጠመጠማል። ከዛ ላይ ደግሞ ተሸካሚ እንደዚህ አድርጎ ያንን ሙሉ በሙሉ ቤት ገብተን የምናየው ነው።
ስለዚህ የሰጎን እንቁላሉ ከጌጥነትም ባለፈ በአፈ ታሪክ እንደምንሰማው ወይም ሰጎን በተፈጥሮው እንቁላሉን ታቅፎ አይደለም ጫጩት እንትን የሚለው፣ ትኩር ብሎ አይቶ ነውና ይሄ የሰጎን እንቁላል ምልክቱም እግዚአብሔር ከሰማይ አትኩረት ሰጥቶ ያየናል የሚል ምልክት የሚሰጥ ሲሆን ቤቱ ከ6 እስከ 12 በሚደርሱ ምሰሶዎች የተያዘ ነው ማለት ነው። ምሰሶው ወደ ላይ ደግፎ የሚይዘው ዛሮ የሚሰኝ ነው ማለት ነው። ልክ እንደ pillar ምሰሶዎች ይቆማሉ። የቤቱን ስፋት ይወስናል ማለት ነው። 6 ሲሆን መጠነኛ ነው። 8 ሲሆን መካከለኛ ነው። ከ10 እስከ 12 ምሰሶዎችን ስንጠቀም በጣም ሰፊ ቤት እንሰራለን ማለት ነው። እንግዲህ የዘይሴ ብሔረሰብ መገለጫ ተደርጎ ከሚወሰዱ ባህላዊ ቤቶች አንዱ ካራኬትስ የሚባለው ወይም የሚሰኘው ነው ማለት ነው።
ጨቃ እናቀርባለን። ጎረቤት ደቦ በሚሰራበት ጊዜ አንዳንድ ሴቶች እንግዲህ ሰፈራችን ውስጥ ያለው ተጠራርተን ይሄንን ለኔ ነገ እገዛ ታደርጋለች ካለን ሴትዋ ውሃ ታመጣለች። አንዳንድ ነገሮች የከበደውን ከኛ እኔን እርዳታ በማድረግ ትሰራለች። አብረን ሰርተን ደግሞ እነሱ ነገ ለደቦ ሲወጡ አብረን ከጎረቤት ጋር ተባብረን ጭቃውንም ከነሱ ኋላ ይዘን እንሄዳለን። ደግሞ እዛ ሄደን እነሱን አስተናግደን ከዛ በኋላ ደግሞ ከዛም ሄደን መተን ደግሞ ማታምንም እነሱንም እንቀበላለን።
ህዝብ ከወጣ ሳምንት፣ አንድ ግለሰብ ከሆነ ከሳምንት በላይ ነው የሚቆየው። የተወሰነ ሰው ከሆነ ሰው በብዛት ቀርቦ ነው የሚሰራው። ደግሞ ህዝብ ተባብሮ ነው በደቦ የሚሰራ።
የእኛ ባለቤቶች ያርሳሉ፣ እኛ ደግሞ የሆነ ነገር ወስደን እንግዲህ ከነሱ ኋላ እንሰራለን፣ እናርማለን። እንግዲህ በቆሎው ሲበስል ደግሞ ከነሱ ጋር ሆነን እንሰራለን፣ ጎተራ ውስጥ እንከታለን። ከዛ በኋላ ደግሞ ተቦክቶ ይበላል።